ጤና ይስጥልኝ የአማራ ህዝቦች፣ ይሄንን ጥብቅ መልእክት ባካችሁ ሙስሊሞች በአላህ፣ ክርስቲያኖች በእግዚአብሔር share አድርጉልኝ። ከዚህ በኋላ የአማራን ፋኖ ሲደራጅ፣ ሲሰለጥን፣ የትም ቦታ ሲሰማራ በቲክቶክ ቪዲዮ የሚያሰራጨውን የአማራን ልጅ account አዘጉት። ሁለት፣ የአማራ ፋኖ የትም ቦታ ላይ ሲንቀሳቀስ በቲክቶክ የሚጨፍረውን የአማራ ልጅ account አዘጉት። ይህንን እናንተ እርምጃ ውሰዱ። ለምን እንደው ታውቃላችሁ? የአማራ ልዩ ኃይል ለምሳሌ ወደ ደሴ 1000 እየተመመ ነው ብለን በቲክቶክ በሰራን ሰዓት ጁንታው የራሱን ኃይል እየጨመረ ነው። ለጁንታው መረጃ የምንሰጠው እኛ ራሳችን ስለሆን እመኑኝ፣ ድሉ የአማራ ነው። በውስጣችን ባንዳ ስላለ ነው። ታሊባን ያሸነፈችው 20 ዓመት ተገዝታ ነው። 10,000 ሰራዊት ገብራ ነው። ዛሬ ላይ ታሊባን የራሷን እድል በራሷ የመወሰን እጣ ፈንታ ያገኘችው። ድሉ የአማራ ነው። ግን መረጃ አታውጡ።
ወታደሩ ይላል የግጥሜ ርዕስ። ሳይሞት በሕይወቱ ድንጋይ ተንተርሶ፣ ትራስም ሳያምረው መንደላቀቅ ለብሶ፣ ኑሮዬ እቤቴ ማለቱንም ትቶ፣ እሱማ ጀግና ነው ጀግና ስም ተሰጥቶ፣ ወታደር ይባላል መቼ ተሰልችቶ፣ ለሀገሩ ፍቅር ለወገኑ ሞቶ፣ በጫካ ይኖራል በዱሩ ተሰዶ፣ በጫካ ይኖራል በዱሩ ተሰዶ። ክብር ለወታደሮቻችን፣ ሰላማችሁ ይብዛልኝ።
የተከበራችሁ የሀገር መከላከያ ከፍተኛ መኮንኖች፣ አባላት፣ የሲቪል ሰራተኞች፣ ዛሬ ጥቅምት 24 የምናስታውሰው ዕለት ኢትዮጵያን ብለው ሰፈራቸውን፣ ቤተሰቦቻቸውን፣ መንደራቸውን ጥለው ሀገራቸውን ከጥቃት ሕዝባቸውን ከመከራ ሊታደጉ በሰሜኑ የሀገራችን ክፍል የተሰለፉ ወንድሞቻችን ራሳቸው አብልተው አልብሰው ሰው ያደረጓቸው ወንድሞቻቸው በግፍ፣ በጭካኔ፣ ሰውኛ ባልሆነ መንገድ የጨፈጨፉበትን ዕለት ለማስታወስ ነው። ጥቅምት 24 በትግራይ በግፍ የተገደሉ ወታደሮች ብቻ ሳይሆኑ ኢትዮጵያም በዕለቱ ተገድላለች። የኢትዮጵያ ሕዝቦችም በዕለቱ ተጨፍጭፈዋል። እኛ ዛሬ በሕይወት ያለን፣ እኔም ወታደር ነኝ የምንል የኢትዮጵያ ልጆች እኩይ ሐሳብ ይዘው ሀገራችንን ለማዋረድ፣ ለመበተን፣ ክብራችንን ለማውረድ የተነሱትን ኃይሎች በእጅ የማንል መሆናችንን፣ አንድ መሆናችንን፣ በእኛ መስዋዕትነት የምትቀጥል ሀገር መሆኗን ዳግም ቃል ኪዳን የምንገባበት ዕለት ነው። ይህ ወሮ በላ ስብስብ በየሄደበት እየወረረ ከህዝብ እየቀማ የሚበላ፣ የሚበላው ስንቅ የሌለው፣ የሚሸጠው ሐሳብ የሌለው፣ የሚተገብረው ተግባር የሌለው ዘራፊ ኃይል አሁን ደግሞ ይበልጡኑ ጉድጓድ በጥልቀት እየቆፈረ ይገኛል። ይህ በጥልቀት የሚቆፍረው ጉድጓድ ጠላት የሚቀበርበት እንጂ ኢትዮጵያ የምትፈርስበት አይሆንም። ይህንን ጠላት በደማችን በአጥንታችን ቀብረን የኢትዮጵያን ክብር ቀና እናደርጋለን። የኢትዮጵያን ባንዲራ ቀና እናደርጋለን። የኢትዮጵያን ዘመን የማይረሳው ጠላቶች እናዋርዳለን እንጂ ኢትዮጵያ አትዋረድም። ኢትዮጵያን ለማዋረድ፣ ኢትዮጵያን ዝቅ ለማድረግ ተገዝቶ የራሱ ሐሳብ የሌለው ባንዳ እየፈጸመብን ያለውን በደል እሱም ብቻ ሳይሆን ከጀርባ ሐሳብ ያሸከሙትን ጭምር በኢትዮጵያ አንድነት የምናሸንፍና የኢትዮጵያን ብልጽግና የምናረጋግጥ መሆኑን፣ በእኛ መስዋዕትነት የምትቀጥል እንጂ የምትፈርስ ሀገር አለመሆኗን ዳግም ለዓለም የምናስመሰክርበት እድል አግኝተናል። ኢትዮጵያውያን ልንገነዘብ የሚያስፈልገው ነገር ኢትዮጵያ በዘመናት መካከል ሳትሞከር ቀርታ አታውቅም። ብዙ ኃይሎች ከውስጥም ከውጭም ሲሞክሯት፣ ሊያፈርሷት፣ ሊከፋፍሏት፣ ሊያጎሳቁሏት ጥረት ሲያደርጉ ቆይተዋል። በሁሉም መድረክ የኢትዮጵያ ሕዝብ ጋራንቲ፣ የኢትዮጵያ ሕዝብ ዋስትና አለመሞከር ሳይሆን አንድ ሆኖ ማሸነፍ ነው። ተሞክረናል። አንድ ሆነን እኛም እንደ አባቶቻችን በመስዋዕትነት ኢትዮጵያን እናስቀጥላለን። ጠላቶቻችንን እንቀብራለን። ኢትዮጵያ ነጻ እስክትሆን፣ ኢትዮጵያ ሰላም እስክትሆን እያንዳንዱ ዜጋ እኔም የኢትዮጵያ ወታደር ነኝ ብሎ ይህን እኩይ ሀሳብ እያወገዘ፣ እየኮነነ፣ ከኢትዮጵያ መከላከያ ሰራዊት ጎን እየቆመ ጠላትን የሚያሳፍርበት ጊዜው አሁን ነው። መላ የሀገራችን ሕዝቦች የሀገር መከላከያ ሰራዊት በቂ ደሞዝ ሳይከፈለው፣ በቂ ልብስ፣ በቂ ምግብ ሳይቀርብለት ራሱን እንደ ጧፍ፣ ራሱን እንደ ሻማ አቅልጦ የሚጠብቃት ሀገር መሆኑን አውቀን እያንዳንዱ ወጣት መከላከያን ለማጠናከር በራሱ ፈቃድ እንዲመለመል፣ እያንዳንዱ ዜጋ ያለውን ትጥቅ፣ ጥይት ለመከላከያ አስፈላጊ በሆነበት ሁሉ እንዲያቀርብ፣ ተባባሪ እንዲሆን፣ በውስጥም በውጭ ያሉ ኃይሎችን አንድ ከሆን መዋጋት ብቻ ሳይሆን መቆም ይበቃናል። አንድ ስንሆን በየግንባሩ መተኮስ ሳይሆን ቁመናችን ማሳየት ይበቃናል። አንድ መሆናችን ከሰሜን እስከ ምዕራብ፣ ከምስራቅ እስከ ደቡብ ያሉ መላው የኢትዮጵያ ሕዝቦች በብሔር፣ በእምነት፣ በጾታ ሳንከፋፈል በአንድ ልብ በጋራ በመቆም ይህን ጠላት በቆፈረው ጉድጓድ ቀብረን የኢትዮጵያን ሰላምና አንድነት ለማረጋገጥ ኪዳን የምንገባበት ቀን ይሆናል። ኢትዮጵያ አትፈርስም። ኢትዮጵያ ትበለጽጋለች። ኢትዮጵያ የሚሞክሯትን ሁሉ በልጆቿ ደምና አጥንት አሸንፋ ከነክብሯ ለዘላለም ትኖራለች። ኢትዮጵያን ፈጣሪያችን ይባርክ፣ ይጠብቅልን። እናሸንፋለን፣ አንጠራጠርም። አመሰግናለሁ።
እሺ፣ የሰራዊት አባላት በሙሉ ለኢትዮጵያ ሰንደቅ ዓላማ ሰላምታ በመስጠት፣ ሲቪሎች ደግሞ ቀኝ እጃችሁን ደረት ላይ በማድረግ የኢትዮጵያ ሕዝብ መዝሙርን በጋራ እንዘምራለን። እናመሰግናለን። ዝግጅታችን በዚህ ተጠቃሏል።